እንግዲህ በተቻለኝ አቅም ቻይና ላይ ያለንን ቆይታ ለማሳየት እሞክራለሁ። ጉዞ ወደ ቻይና ለሰባተኛ ዙር ከኔ ጋር 16 ሰው እንዲሁም ደግሞ ለቅዳሜ አምስት ሰው ጨምሬ 21 ሰው ልቀበል ነው። 21 ሰው ይዤ ወደ ቻይና ጂንሁዋ ኢዩ ከተማ ማለት ነው። እንግዲህ በኳታር አየር መንገድ ወደ ዶሃ ነው ቀድመን የደረስነው። ዶሃ ከሌሊቱ 7 ሰዓት ተነስተን ጠዋት ገብተናል። እንግዲህ ዶሃ ሆቴል arrange አድርጌ ነበረ። ከኤርፖርት ወጥተን ለ16 ሰዓት የምንቆይበት ሆቴል ነው። እንግዲህ ቁርሳችንን በልተን አርፈን ትንሽ ተኝተን እንግዲህ ከሰዓት ነው፣ ከ6 ሰዓት በኋላ ነው ከተማውን የምናየው። ከተማውን ለማየት ደግሞ ያዘጋጀነው መኪና ኮስተር አለ። እስከዛ ሰዓት ድረስ የግድ ማረፍ አለብን። Because አረብ ሀገር እስከ 6 ሰዓት ድረስ ምንም አይነት እንቅስቃሴ የለም። እንግዲህ አርፈን ወጣን። መኪኖችንን እየጠበቅን ነው። የኮስተር መኪና አዝዣለሁ። እንግዲህ መኪናችንም መጣ። የመጀመሪያው ጉዞ ወደ ቪሊያጆ ነው። ቪሊያጆ ጣሊያን ውስጥ የምትገኝ አንድ ከተማ ናት። ቬነስ ውስጥ የውሃ ከተማ በዛ አይነት ነው የተሰራችው ዶሃ ላይ። እንግዲህ ኳታር ዶሃን ማየት የምትፈልጉ ሰዎች እንግዲህ ይሄንን recommend አድርጋችኋለሁ። እጅግ በጣም ትልቅ ሞል ነው። በዛ ላይ የሆነ ከየጣሊያን culture አይነት ነገር አለውና በጣም በጣም ደስ የሚል ሞል ነውና recommend አደርጋችኋለሁ። በጣም ነው የሚያምረው። በጣም ቁጭ አድርገው ነው የሰሩት። ብዙ አይነት brand ኦች የሚገኝበት ምንድነው ዶሃ ላይ እጅግ በጣም huge ከሚባሉት ሞሎች ውስጥ አንዱና ዋነኛው ነው። አንደኛው ደግሞ የቃጣር ሞል ነው። እንደምታዩት ውሃ ነው። በውሃ ነው tour ታደርጋላችሁ እዛው ላይ። እንደምታዩት ሰማይም አለው። ሰማዩ ደግሞ 3D ነው። Just ሰማይ አይደለም ጣራ ነው። በጣም ነው የምትወዱት ቪሊያጆን። እንግዲህ እዚህም አንዳንድ ነገሮችን ያው shop አድርገን ያው ወርቅ የሚፈልጉም client ኦች ነበሩኝና ወደ ሱቅ ዋቅፍ እንሄዳለን። እዚህ ትንሽ አመሸን። ጉዞ ወደ ሱቅ ዋቅፍ። ዋቅፍ እዚህ አካባቢ ያው እንደ ዱባይ gold ሱቅ እንደምንለው እዚህም የ gold ሱቆች ያሉበት ቦታ ነው። እዚህ አንዳንድ ወርቆችን ገዛዝተን እንደገና ወደ Old ዶሃ ደግሞ አለች እዛው ላይ ሱቅ ዋቅፍ ላይ የድሮ ይሄ የምትመለከቱት የድሮ ዶሃ ናት። በቃ ምንም የሚነካካ ነገር የሚፈርስ ነገር የለም። ሁሉ ነገር መብራቶቹ በፋኖስ ናቸው ምናምን በጣም አሪፍ ነው። እንግዲህ ወደ ቻይና ገብተናል። እየቆራረጥኩ ነው ማሳያችሁ ቪዲዮ በጣም ረጅም ስለሆነ። ይሄ የሚሞላበት ፎርም ነው። ፎርሞቹን እንግዲህ እንዴት እንደሚሞሉ እንዴት እንደሚያስተካክሉ እያሳየኋቸው ነው። ሁሉም መሞላት ያለበትን ፎርም ሁሉ ሞላ። ቢኒ ባባ ዮናስ ይባላል። እንግዲህ የተቀበለን ሁለት መኪና አዘጋጅተናል። በሁለት ተከፍለን ነው የምንሄደው። ያው boring እንዳይሆን ቶሎ ለመድረስም በጣም አሪፍ ቆይታ ነበረ። ጉዞ በጣም ረጅም ነበረ። እንደዛም ሆኖ ግን ያን ያህል ድካም የለውም። ከዚህ በኋላ ያለው ግን የ4 ሰዓት ጉዞ ነው። ከሺንሃይ ወደ ጂንሃ የ4 ሰዓት መንገድ ነው እዩ ለመድረስ። እንግዲህ ሁለት መኪና እንደምታዩት አዘጋጅተናል። እንግዲህ client ኦችን በተቻለኝ አቅም እየተንከባከብኩ ነው የምገኘው። እንደማይደብራቸው ደስ እንደሚላቸው ተስፋ አደርጋለሁ። እንግዲህ ከእነሱ የምንሰማው ይሆናል። ለእኔ ባይነግሩኝም ያው በ shame ለእኔ ስለማይነግሩኝ ለእናንተ ቢነግሯችሁ ደስ ይለኛል። ያው ጉዟቸው ምን ያህል አሪፍ እንደሆነ፣ ምክንያቱም የሚቀጥሉት ተጓዦች ደግሞ more ደስ ብሏቸው ከኔ ጋር አሪፍ ጊዜ እንዲያሳልፉ በተቻለኝ አቅም ተጠንቅቄ ያለሁኝ እንዲመቻቸው ደስ ብሏቸው አሪፍ ጊዜ እንዲያሳልፉ። አየሩ ትንሽ ቀዝቃዛ ነው ቻይና፣ በተለይ ጂንሃ እዩ እጅግ በጣም አየሩ በጣም ቀዝቃዛ ነው እና እንዲጠነቀቁ ደጋግሜ ነግሬያቸዋለሁኝ። አሁን እንደውም ሺንሃይ አሪፍ ነው አየሩ። እንግዲህ ጨራርሰን ተቆጣጥረን የጎደለ ሰው አለመኖሩን አረጋግጠን ጉዟችንን ጀምረናል። እንደዚህ ተከታትለን እንግዲህ ይህንን ይመስላል ጉዟችን። በጣም አሪፍ ነበረ። የ4 ሰዓት ጉዞ ከፊት ለፊታችን ይጠብቀናል። እየተኛንም እየተነሳንም በመሀል አንድ ጊዜም አርፈን እንግዲህ ገብተናል። ይሄ ሆቴላችን ነው። አልሐምዱሊላህ በሰላም ያለምንም ችግር ደርሰናል። ደግሞ ኢንሻአላህ ከፊት ለፊታችን ያሉ 10 ቀናቶች እጅግ በጣም አሪፍ እንደሚሆኑ አልጠራጠርም። እንግዲህ ሆቴላችንን arrange አድርገን ሲም ካርዳችንን ጨራርሰን ወደ እራት ለመሄድ ተዘጋጅተን ወደ ራት ሄደናል። እቺ የምታዩት የ5 ዓመት ህጻን ልጅ እናትየው ለማንም አልሰጥም ብላ ይዛት መታ ነው። አሪፍ ጊዜ እያሳለፈች ነው ከኛ ጋር። እንግዲህ እናንተም ከኛ ጋር መስራት የምትፈልጉ ሰዎች በሚቀጥለው ተዘገጃጁ።
እንግዲህ በተቻለኝ አቅም ቻይና ላይ ያለንን ቆይታ ለማሳየት እሞክራለሁ ነው። Because ያሉኝ client ኦች እጅግ በጣም ብዙ ናቸው። ጊዜ የሚባል ነገር ትንሽ ላይኖር ይችላል። በጣም ብዙ ናቸው። ከየክፍለ ሀገሩ ነው የመጡት። ቡታጅራ አለ፣ አፋር አለ፣ ሮቤ አለ፣ ባሌ ሮቤ፣ በጣም ብዙ። እንግዲህ አስባችሁታል። ሻሸመኔ አለ እና በጣም በጣም ብዙ ሰው ነው ያለው። በተቻለኝ አቅም ሁሉንም ለማስተናገድ እሞክራለሁ። ቆይታችንንም ለማሳየት እሞክራለሁ። አንድ መልእክት አለኝ። የመስራት አቅም፣ የመሸጥ አቅም፣ የማከፋፈል አቅም ያላችሁ ሰዎች፣ import ማድረግ የተወሳሰበባችሁ ሰዎች አናወራም። በተቻለን አቅም በተግባር ለማሳየት እንሞክራለን። ብዙ ብዙ ማብራራት አያስፈልግም። በቃ ብዙ ማብራራት አያስፈልግም። ኑ እንስራ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ይህን ቪዲዮ like አድርጉ፣ copy link አድርጉ፣ ለወዳጅ ዘመዶቻችሁ አጋሩ። ምናልባት ይህ ቪዲዮ የሚደርሰው ሰው import ማድረግ የሚፈልግ ሰው ሊሆን ይችላል እና ይጠቅመዋል ብዬ አስባለሁ። እናንተን ለመርዳት 100% ዝግጁ ነኝ። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.